መጥቻለሁ። እንግዳይን እንግዲህ ሁላችሁም በእርግጠኝነት ታውቁታላችሁ። ጸሐፊና አክቲቪስት አብዱል ጀሊል ሻህሊ ካሳ ይባላል። እንግዲህ አብዱል ጀሊል ሻህሊ ካሳን በብዙ ነገሮች ልታውቁት ትችላላችሁ። በሙያ የኢኮኖሚክስ ባለሙያ ቢሆንም ሁለት እጅግ በጣም ነውጥ የፈጠሩ መጽሐፎችን አዘጋጅቷል። ያው ኪነት ያገነነው አጼ የመጀመሪያ በጣም controversial አወዛጋቢ ስራው ነበር፣ በአጼ ቴዎድሮስ ሕይወት ዙሪያ ያዘጋጀው። ከዛ በኋላ ደግሞ የተምኔታዊት ደሴት የተባለውን ደግሞ አሁን በአጠቃላይ አገሪቱ ይሄ የደሴታውያን አስተሳሰብ ጋር በተያያዘ በጣም ጥልቅ research ን መሰረት ያደረገ ስራ ሰርቷል። ሁለቱም መጽሐፍቶች ብዙ ውዝግብ ያስነሱ፣ አንዳንዶቹ እስከ አዳራሽ እስከ ማስከልከል የደረሱ፣ በብዙ ትግልም የተመረቁ ናቸው። ያው የብዙ campaign ም ውስጥ አልፈዋል ብዬ አስባለሁ። እንዳትገዙ ምናምን የሚሉ campaign ኦች ነበሩ። ከዛም ውጭ አብዱል ጀሊል በፌስቡክም ላይ በግሉ account ኡም ሆነ በፔጁ ላይ በርካታ ጽሁፎችን ያስነብባል። የመብት ታጋይ ነው። በብዛት ደግሞ በሙስሊሙ ማህበረሰብ የመብት ጉዳዮች ላይ seriously በጣም በብዛት ከሚጽፉት ሰዎች እንደሆነ ታውቃላችሁ። በአጠቃላይ ደግሞ በሰሜን በወሎ አካባቢ ያለውን mentality ም በደንብ አድርጎ የማንጸባረቅና እዛም አካባቢ ያሉትን ችግሮች በስፋት የማሳየት ስራዎች ላይ ይሰማራል። በእርግጠኝነት ብዙዎቻችሁ አዲስ አይሆንም፣ ታዋቂ ጸሐፊ ነው። በመጀመሪያ ደረጃ አብዱል ጀሊል እንግዲህ ጥሪዬን አክብረህ ለተመልካቾቼ መልእክት ለማስተላለፍ እዚህ virtual studio ውስጥ ስለተገኘልኝ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እንኳን ጠበቀኝ ጸጋ።
እሺ አብዱል ጀሊል፣ እንደው መጀመሪያ የምጀምረው ከስሜትህ ነው። እንደ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ጊዜ በ NGO ፈቃድ ከመተዳደር ወጥቶ በፓርላማ የጸደቀ፣ በአዋጅ የተረጋገጠ ህጋዊ ሰውነት ይዟል። ይህ ላንተ ምን የተለየ ስሜት ፈጠረብህ እንደ አንድ የመብት ታጋይ?
እውነቱን ለመናገር ገና ማለት እንግዲህ በ21ኛው ክፍለ ዘመን ላይ ኢትዮጵያ ሙስሊሞች በተቋም ደረጃ መኖራቸውን መታወቁ ለእኔ የሚያሳፍር ነው እንደ ሀገር ብዬ ነው የማስበው። ምክንያቱም በጣም የዘገየ፣ እጅግ በጣም አሳፋሪ፣ ለአንዳንድ ኢትዮጵያ ሙስሊሞች በተቋም ደረጃ እንታወቅ የሚለው ወይም ተቋም ይኖረን የሚለውን ጥያቄ ይሄን ያክል ዘመን እየተንከባለለ መጥቶ ዛሬ ላይ ጋር ማግኘቱ ራሱ ለእኔ በጣም ገርሞኛል። Anyways ግን ቢዘገይም ይህም ትልቅ ድል ነውና ደስ ይላል። ደስ ይላል ግን እውነቱን ለመናገር የሚያስመርቅ አይደለም። ማለት ይህን ያክል የሀገሪቱን ከፊል ግማሽ የሚያክል ማህበረሰብ በተቋም ደረጃ ለመታወቅ 50 60 ዓመት ማገዶ የፈጀ ትግል የሚያደርግ ከሆነ ከባድ ነው የሚሆነው። I think political አንድምታው ወይም ሙስሊም ማህበረሰብ ሲነቃ ይሄ ጥያቄ ራሱ በጣም ከባድ ነው የሚሆነው፣ 50 ዓመት እንደፈጀበት መንቃት ሲጀምር ማለት ነው።
እንደው እንድምታው በራሱ ምንድን ነው ብለህ ታስባለህ? እስቲ እንድምታው ላይ እንጫወት። እንግዲህ የዘውድ ስርዓቱ ከወደቀ 45 ዓመት በላይ ሆኖታል። ቢያንስ በቃል ደረጃ የሃይማኖት እኩልነት ከታወጀ 45 ዓመታት አልፈዋል። ግን ተቋማዊ አቻነትን በሃይማኖት ተቋማት መካከል እንኳን ማስከበር አልተቻለም። ምንድን ነው እንድምታው? ለምን እንደዚህ ሊሆን ቻለ?
እንግዲህ እኔ ደጋግሜ የምናገረው ነገር ምንድን ነው፣ 1966 ላይ የየካቲቱ አብዮት ንጉሱን ነው እንጂ የቀየረው የሀገሪቱን ስሪት ወይም ደግሞ የ deep state ሆኖ የሚያገለግለውን የህቡዕ መንግስት ሆኖ እያገለገለ ያለውን የ state የመንግስቱን ማሽን የሚያንቀሳቅሰው ኃይል በመልኩም በቅርጹም በጉልበቱም በሁሉ ነገሩ አልተቀየረም፣ እንዳለ ነው የቀጠለው። ቢሮክራሲ እንዳለ ነው የቀጠለው። ስለዚህ የንጉሱ መውደቅ ወይም የንጉሱ መቀየር ካልሆነ በስተቀር በተጨባጭ ይሄ ነው የሚባል የሀገረ መንግስቱ ባህሪና ስሪት ፈርሶ እንደ አዲስ አልተሰራም እና የዛ ውጤት ነው እስካሁን ድረስ ያ እየተንከባለለ የመቀጠል ውጤት ነው። እና እንደዛ ቢሆን ኑሮ 1966 ላይ፣ የካቲት 66 ላይ አብዮቱ ሲነሳ የአብዮቱ ቀስቃሽ ሆኖ የጀመሩት ሙስሊሞች፣ የኢትዮጵያ ሙስሊሞች ትልቁ ትዕይንተ ህዝብ ወይም ደግሞ ሰልፍ እንደሆነ ይታወሳል። ስለዚህ የሚጠበቀው ምንድን ነው? ከመስከረም 1967 በኋላ immediately ተቋማዊ አቻነትን ይፋ ይደረጋል ተብሎ ነበር የሚገመተው። ሆኖም ግን የታይታ ወይም ደግሞ የይስሙላ የሆነ የ state and church ጋብቻ መፍረስ ስለሆነ ያለው የይስሙላ ስለነበር የተፈጠረው።
አብዱልጀሊል፣ ትንሽ ድምፅህን ከፍ እንድታደርግ አንዳንድ ሰዎች እየነገሩ ነው። በተቻለ መጠን ድምፅህን ከፍ ብታደርግላቸው ቦታህን ሳትለቅ እዛው ባለህበት።
ጥሩ። 1967 ላይ እንግዲህ 1966 ላይ የካቲት 1966 አብዮቱ ሲጀምር የአብዮቱ መባቻ ዋና ጀማሪ ሆኖ የመጡት የኢትዮጵያ ሙስሊሞች ትዕይንት ነው፣ ትልቁ ሰልፍ ነው። ስለዚህ የሚጠበቀው ምንድን ነው? የአብዮቱ ፍሬ ሆኖ ሊመጣ የሚችለው የኢትዮጵያውያን ሙስሊሞች እንደ ዜጋ፣ እንደ ቡድን መብት፣ ከዛም አልፎ እንደ ተቋማዊ አቻነት ያነሷቸው ጥያቄዎች ምላሽ ያገኛሉ ተብሎ ነበር የሚታሰበው። ያው ካስነሷቸው 17 አካባቢ ጥያቄዎች ቢያንስ የሀገሪቱን ideology ከተቀየረ ወይም ደግሞ የሀገሪቱ ስርዓተ መንግስት ባህሪና ጸባይ ከተቀየረ ከዛ ጋር ይለጥቃሉ ተብሎ የሚገመቱት ድህረ 1967 ይመለሳሉ ተብሎ ነበር የሚገመተው። ግን እንዳልኩ ምንድነው የሆነው? የይስሙላ ነበረ ጋብቻው የፈረሰው። ንጉሱ ናቸው እንጂ ከስልጣን የወረዱት በተጨባጭ ቢሮክራሲው ወይም ደግሞ የሀገሪቱ የመንግስት የቢሮክራሲ የአሰራር የማንነት ቅርጽ እና መሰረታዊ ባህሪ ስላልተቀየረ ወይም ደግሞ የሀገሪቱ የመንግስት ማሽን እንትኑ ምንድን ነው ማሽኑ ያው የተለመደው ውርስ ስለሆነ የኢትዮጵያ ሙስሊሞችን ጉዳይ ከግምት ውስጥ አስገብቶ ምላሽ ሊሰጥ የሚችል ፈቃደኛ የሆነ የተደራጀ የኢትዮጵያ ሙስሊሞች ነበር። እውነቱን ለመናገር በተለይ ከ1966 በኋላ የነቁት የተባሉት በተለያዩ የፖለቲካ ፓርቲዎች በኢህአፓ፣ በመኢሶን፣ በቀይ ባንዲራ፣ በተለያዩ በሁሉም ውስጥ በመግባት ጭዳ ሆነዋል። የነቁት ጥቂቶች ናቸው የተማሩት። እንደምታውቀው 6% እና 7% ነው 1966 እና 1964 እስከ 68 ድረስ ያለው research፣ አዲስ አበባ ዩኒቨርሲቲ ላይ ያለው research ኢትዮጵያ ሙስሊሞች የተማሩት 6% ብቻ ናቸው። እነዛ የተማሩት ደግሞ በተማሪው አብዮት ውስጥ በመግባት በደርጉ የእመቃና የአፈና እንቅስቃሴ የቀሩትም እነዚህ የነቁትም ጭዳ ሆነዋል ተማሪዎቹ ማለት ነው። ስለዚህ ከ1966 ጀምሮ እስከ 1983 ድረስ የተደራጀ የኢትዮጵያ ሙስሊሞች እንቅስቃሴና ንቅናቄ አልነበረም። እንደ ግለሰብ የነበሩት ሰዎችም በተለያዩ በወቅቱ በነበረው የፖለቲካ አሰላለፍ ውስጥ ገብተው ጭዳ ሆነዋል ማለት ነው። ስለዚህ የ generation እና የአመራር gap ነበረ። ወቅቱ ህልውና መኖር ራሱ ብርቅ የሆነበትን ዘመን ስለነበረ እነ ሼህ መሐመድ ሳኒ ሀቢብ ልጆቻቸውን ጭምር እስከ መገበር የሄዱበት ሂደት ነው የነበረው እንደምታስታውሰው። እና ጥያቄ የምጠይቅበት አልነበረም። እውነቱን ለመናገር ክፍት ጥያቄ የምጠይቅበት አልነበረም። አይተህ ከሆነ የይስሙላ ነበረ ለውጡ የምልብህ ይሄ ዘውዳዊ ስርዓት ይቀየር አይቀየር የሚለው የተማሪው እንቅስቃሴም የመጨረሻ አካባቢ ላይ የመጣ ድንገት የመጣ ጥያቄ እንጂ የታሰበበትም አልነበረም። የመሬት ላራሹ ጉዳይ፣ የዘውዳዊ ስርዓት አፋኝነት፣ ኋላ ቀርነት ምናምን ጉዳይ በደንብ discuss ሲደረግ የሃይማኖትና የመንግስት ጋብቻ መፍረስ አለበት የለበትም፣ የንጉሳዊ አስተዳደር ያስፈልገናል አያስፈልግም የሚለው መጨረሻ ላይ 1966 67 አካባቢ የመጣ ጥያቄ ነው። እስከዛ ድረስ በቅጡም የተወያዩበት በቅጡም discuss ያደረጉበት አይደለም። Even ኢትዮጵያ የሚለው ኢትዮጵያዊ ማን ነው የሚለው ጉዳይ በትክክልም discussion ውስጥ አልገባም ነበረ። ይፈሩት ነበረ። ዋሊ መኮንን ኢትዮጵያዊ ማለት መንፈሳዊ ኢትዮጵያዊነት ነው ብሎ የአማራና የትግራይ ኦርቶ አማራ ትግራይ ነው ብሎ define ሲያደርግ መጀመሪያ አካባቢ ይህን ጽሁፍ ሲጽፍ መጀመሪያዎቹና አምስት ስድስት መስመሮች ብታነባቸው በቃ እንግዲህ መጣ ይምጣ በሚል ልናገረው እንግዲህ ነው ያለው። በቃ ግልጹ ልንገር መናገር ያለብኝ ትቼው ነበረ መናገር እንዳለብኝ ይሰማኛል ብሎ ነው የጀመረው። እና የዛን ጊዜ የነበረው የተማሪ እንቅስቃሴም የማይደፍረው የማይነካው አጀንዳ ነበረ። ስለዚህ ከንጉሱ ከወረዱ በኋላ ምንድን ነው የሆነው? ቢሮክራሲው by default ቢሮክራሲው የተሞላው የመማር እድል ያገኘው በዛው በንጉሱ እና በኢትዮጵያ ኦርቶዶክስ ቤተክርስቲያን እና እንዲሁም በንጉሱ መኳንንቶች ዙሪያ የታጠረ የትምህርት access ስለነበር የነበረው የእነሱ የልጅ ልጆች ልጆች ናቸው እዛ አካባቢ ላይ ያሉትና ቢሮክራሲው የተሞላው በዛ ሂደት ነው።
Okay።
በወቅቱ አካባቢ የተማሩት ሙስሊሞች ደግሞ አይተህ ከሆነ ለምሳሌ ከወሎ አካባቢ የመጡ ሙስሊሞች አሉ የተማሩት፣ ግን ወደ ከተማ ሲገቡ ስማቸውን ብቻ ሳይሆን ሃይማኖታቸውን የቀየሩበት። ያ በነገራችን ላይ በደንብ research ቢሰራ ይሄ 1960ዎቹ 70ዎቹ እና 60ዎቹ እና 70ዎቹ ሙስሊም አብዛኛው የተማረው ወደ ከተማ ሲገባ ሃይማኖት ቀይሮ።
Okay።
ስለዚህ ቢሮክራሲው የኢትዮጵያ ሙስሊሞችን ጥያቄ refer አድርጎ ወደኋላ ለመመለስ የሚችል ተክለ ቁመና አልነበረውም። ከዛ በኋላም ከ1983 በኋላ ያለው ትውልድ ግን ሙስሊሙ በኩል የተሻለ እንቅስቃሴ ቢኖርም ትግሉ ወደ ውስጥ በመቀልበሱ ጠንክሮ የተቋማትን አቻነት ከግምት አስገብቶና አስፈላጊ ነው ብሎ የሚገፋም ኃይልም በትክክል አልነበረም። ብቻ እየተገፋ እየተገፋ ዛሬ ደርሶ ከ45 ዓመት 5 ዓመት በኋላ ይሄ ምላሽ በመገኘቱ እንደ ታሪክ አሳፋሪ ነው፣ አሳፋሪ ነው። ለሙስሊሙ ያን ያክል ጮቤ የሚያሰግጥ ነው ብዬም አላስብም። ከዛ በኋላ ያለው ከባድ ሊሆን ስለሚችል ብዬ ስለማስብ።
ጥሩ። እስቲ እንደው አብዱል ጀሊል ወደዚህ ያው ድል መሆኑ አልቀረምና እንዳልከውም ድል ነው፣ ረጅም ጊዜ መፍጀቱ እንዳለ ሆኖ ወደዚህ ድል የመሩት ነገሮች ምንድን ናቸው ብለህ ታስባለህ? እንደው እንዴት ሊሳካ ቻለ ብለህ ታስባለህ?
እንግዲህ ትግል ቅብብሎሽ አለው ብያለሁኝ እና ይሄ 1966ቱ ትውልድ ጥያቄውን ከተጠየቀ በኋላ መካከል ላይ በተፈጠረው በሀገር አቀፍ ደረጃ ባለው የፖለቲካ ምስቅልቅሎች የ generation gap ተፈጥሮ ነበረ። ኋላ ላይ ግን ይሄ cumulative እንግዲህ አንድም ነገር ድምር ነው። አንድ ነገር አይ ትግልም እውቀትም ሁሉም ነገር ድምር ነው፣ ድንገት አይመጣም። ስለዚህ ከድህረ 2003 በኋላ የተነሳው የድምጻችን ይሰማ እንቅስቃሴ በዚህ ሀገር ላይ አስረግጦት ያለፈው ነገር ምንድን ነው? ከእንግዲህ ኢትዮጵያን ሙስሊሞችን በሁለተኛ ዜጋነት እንዳሻቸው አያውቁም፣ ከእውቀት ወደኋላ የቀሩ ናቸው፣ የፖለቲካ ንቃተ ህሊናቸው ደካማ ነው፣ አደረጃጀታቸው ደካማ ነው በሚል እንደፈለጉ አድርጎ ተጭኖ የፈለጉትን ሀሳብ አራምዶ መሄድ እንደማይቻል ያስረገጠ እንቅስቃሴ ነበረ የድምጻችን ይሰማ እንቅስቃሴ። እና አሁንም የትኛውም መንግስት ስርዓተ መንግስት የትኛውም ፓርቲ ቢመጣ የሚጋፈጠው ሀቅ የማይሸሸው ሀቅ ሆኖ የመጣበት ነገር ምንድን ነው? የኢትዮጵያ ሙስሊሞችን ጉዳይ መፍትሄ መስጠት አለበት ብዬ አስባለሁኝ። ሌሎች ፖለቲካ ሴራዎች ሊኖሩ ይችላሉ። እንግዲህ እንደምታውቀው በሀገሪቱ ላይ የተደራጀ በሀብት፣ በአደረጃጀት፣ በሚዲያ፣ በቢሮክራሲ የበላይ ሉዓላዊነት ትልቋ ተገዳዳሪዋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት እና እሷንም challenge ለማድረግ የግድ አቻ ሌላ ኃይል ያስፈልጋል። እውነቱን ለመናገር ማለት ነው። ከታሰበበት በቅንነትም ብቻ ላናየው እንችላለን ብዬ አስባለሁ እና ስለዚህ እሷን ሊገዳደሩ የሚችል ኃይልን የመፍጠርም እንቅስቃሴ ሊኖርም ስለሚችል በቅንነትም በአሉታዊነትም በአዎንታዊነትም ብንመለከተው I think ወቅቱ አሁን ይመስለኛል። ወቅቱ አሁን ነው። ሙስሊሞች ለኢትዮጵያ ሙስሊሞች ተቋም የተፈጠረበት የሙስሊሙ ግፊት ብቻ ሳይሆን ሙስሊሙ እንዲመጣ የሚፈለግም ይሆናል እስከምን ድረስ የሚል ነገር እንዳለ ሆኖ ማለት ነው።
Okay፣ ተቋረጠ መሰለኝ። እንደው አንተ ስታስበው ካሁን በኋላ ያሉት ትላልቅ የሚባሉት challenge ኦች ምንድን ናቸው ብለህ ታስባለህ? እንደው መጅሊሱ ስራውን ጨርሷል ሊባል ይችላል። ቅድም ጠቅሰዋል። አሁን እስቲ ሰፋ አድርገህ እንድታነሳልኝ እፈልጋለሁ። ካሁን በኋላ መጅሊሱ ከፊቱ ያሉት ተግዳሮቶች ምን ምንድን ናቸው? ከባድ ትላልቅ የሚባሉ ናቸው ወይስ እንዴት ታየዋለህ?
ይሄ የተቋማዊ አቻነት ወይም ደግሞ ተቋሙ ህጋዊ ቅርጽ መያዙ አንድ ድል ቢሆንም ለእኔ ግን ከዚህ በኋላ ያለው ነገር ከባድ ነው። ከዚህ በኋላ ያለው ነገር እጅግ በጣም ከባድ ነው። ከባድ የሚሆንበት ምክንያት ምን መሰለህ? ተቋሙ መልኩ፣ ቅርጹ፣ አደረጃጀቱ በምን መልኩ መሆን አለበት የሚለው በጣም አደገኛ የሆነና ገና አሻሚ ላይ ነው ያለው። በጣም የሚያስፈራኝ ነገር ምንድነው መሰለህ? መጅሊሱ የተመሰረተው ብዙ ኃይሎች ጉልበታቸውን ወይም ፈርጣማ በሆኑበት ሰዓት ላይ መሆኑ አደገኛ ነው። ለምሳሌ አንድ ተቋም መጅሊሱን ሀገረ መንግስት አድርገን ብንወስደው ምን ብዬ ነው የምወስደው እኔ? አንድ ተቋም እውን ሊሆን የሚችለው ፈርጣማ የሆነ፣ ተገዳዳሪዎቹን manage ማድረግ የሚችል፣ በሱ ላይ ሊነሱበት የሚችሉ ስጋቶችንና ሌሎች እንዳይነሳ የሚፈልጉ ኃይሎችን መቆጣጠር የሚችል አንድ ኃይል ወይም ደግሞ አንድ ቡድን መምጣት አለበት ብዬ አምናለሁ። ግን ይሄ በባህሪው ምን መሆን አለበት መሰለህ? አሳታፊ መሆን አለበት። አሳታፊ ያልሆነ ሼሩ አሳታፊ ያልሆነ ቡድን ቢመጣ ወይም በግልጽ ማውራት ይኖርብናል ብዬ አስባለሁኝ። እና ለምሳሌ የሶማሌ ሀገረ መንግስት ብንወስዳት ሶማሌ መንግስት መፍጠር ያልቻለችው ብዬ የማስብበት አንዱ ምክንያት እኩል የሆኑ መወዳደር የሚችሉ መፎካከር የሚችሉ ጎሳዎች አሉ። አንዱ ጎሳ ድንገት ብድግ ብሎ መንግስታዊ ማዕከላዊነትን ልፍጠር ቢል ሌሎች ጎሳዎች ይሰባሰቡና ያፈርሱታል። ስለዚህ ምንድነው የሚሆነው? ሌላኛው ሲመጣ ደግሞ ሌላኛው ያፈርሱታል። ስለዚህ ማዕከላዊ የሆነ ተቋማዊ ወይም መንግስታዊ ማዕከላዊነትን መፍጠር ያለበት ከነዚህ ጎሳዎች በጣም የጠነከረው ጎሳ ወይም ደግሞ ከነዚህ ጎሳዎች የተውጣጣ አንድ ጎሳ መሆን አለበት። ስለዚህ የኢትዮጵያ ሙስሊሞችን የመጅሊስ ጉዳይ ስታነሳው የተለያዩ ፊርቃዎች እኩል አቅም ካላቸውና በእኩል አቅም ላይ ሆነ አንዱ ፊርቃ ብቻውን ተነስቶ ለምሳሌ ሱፍያው እንበለው እኔ መጅሊሳዊ ማዕከላዊነትን እፈጥራለሁ ቢል ሌሎች በሱ ደረጃ የተደራጁ ግሩፖች ወይም ቡድኖች ስላሉ ተቋማዊ ማዕከላዊነትን እንዳይፈጥር እንቅፋት ይሆኑበታል። አይፈጥር እድሉን አይሰጡትም።
ሊሳካ አይችልም ነው።
No፣ እነሱም አይፈቅዱለትም። የተለያየ ሁከቶችን የተለያየ እንቅፋቶችን ይፈጥሩበታል። ያን ሁሉ አልፎ ቢያሳካና ቢፈጥር ደግሞ ችግሩን መሰለህ የሚሆነው ሲነሳ እንዲህ ያለ አንድ ቡድን በባህሪው አግላይነት ነው። አግላይነትን መሰረታዊ ያደረገ ወይም ደግሞ አግላይነት ተፈጥሮ የሆነ ቡድን ነው የሚሆነው። አግላይነት ተፈጥሮ የሆነ ቡድን ስልጣን ላይ ሲወጣ ስልጣን፣ ኃይልንና ሀብትን አደረጃጀትን ስለሚያገኝ እነዚህን ተጠቅሞ ምን ማድረግ ይጀምራል? አንደኛ የመጀመሪያ ራሱን ከሌላው በተሻለ መልኩ የማበልጸግ የማሳደግ፣ ራሱን በተሻለ ከሌላው በተለየ መልኩ የማደርጀት ስራ ይሰራል። ይሄ ብቻ ቢሆን መልካም ችግር አልነበረውም። በተጓዳኝ ስጋት ስላለበት ነገ ጧት ያጠቁኛል፣ እነንትና ጠላቶቼ ናቸው፣ እነንትና ጠላቶቼ ናቸው ብሎ ስለሚያስብ ይህ ቡድን ምን ማድረግ ይጀምራል? ሌሎችን የማጥፋት፣ የማክሰም፣ የማቆርቆዝ፣ ህልውናቸውን የማጥፋት ስራ እንቅስቃሴ ውስጥ ይገባል። ስለዚህ ሱፍያውም እንበለው ሰለፍያውም እንበለው whatever ማንኛውም ቡድን እንበለው ከጅምሩ እኔ ብሎና አግላይነት ባህሪ ይዞ የመጣ ቡድን ተቋማዊ ማዕከላዊነትን የመፍጠር እድሉ ዜሮ ነው። ቢፈጥር እንኳን ከዛ በኋላ ምንድን ነው የሚሆነው? ተራ በተራ እየተጫረሰ አንዱ አንዱን እያጠፋ ደግሞ ሌላው እየተነሳበት ደግሞ አንዱ እያጠፋ ነው የሚቀጥለው እንጂ ዘላቂነት ያለው sustainable የሆነ ሰላማዊ የሆነና ውጤታማ የሆነ ተቋም መፍጠር አይችልም። ስለዚህ ተቋማዊ ማዕከል መቻል ያለበት ኃይል የትኛው ነው መሰለህ? ጉልበት ያለው፣ አብዛኛውን ህዝብ ይዞት በመጣው ideology ማሳመን የሚችል፣ ይዞት በመጣው አደረጃጀትና አሳታፊነቱ በአብዛኛው ማህበረሰብ ቅቡልነት ያለው፣ እኔ ብቻ ብሎ ሳይሆን እኛ ብሎ የሚመጣ መሆን አለበት። ይህ ኃይል በባህሪው አሳታፊነት ካለው፣ ለምሳሌ እኔ ምን propose አደርጋለሁ? እኛ ኢትዮጵያውያን ሙስሊሞች ነን፣ ሙስሊም ብቻ ነን ብሎ የሚመጣ ኃይል ካለ በባህሪው አሳታፊ፣ የትኛውም ሱፍያ ይበለው ሰለፍያ የትኛውም group ቢመጣ ሙስሊምነታቸውን አይነጥቃቸውም። በስሩ በሙስሊምነት ስር ያካትታቸዋል። ስለዚህ አቃፊነት ባህሪ አለው። አግላይነት ስለሌለው ይህ ኃይል ወደ ስልጣን ቢመጣ እነሱን subset ስለሚያደርጋቸው፣ ንዑሳን ስለሚያደርጋቸው እነሱ የሚፈጥሩትን የትኛውም አይነት መደናቀፍና እንቅፋት manage የማድረግ እድል ይኖረዋል። ያ ብቻ ሳይሆን ስልጣን ቢይዝና አቅም፣ ጉልበት፣ ሀብት፣ አደረጃጀት ሲያገኝ ያንን ለምንድን ነው የሚያውለው? ለአቃፊነቱ ነው የሚጠቀምበት። ስለዚህ በምን አይነት motto ይንቀሳቀሳል ማለት ነው? የኢትዮጵያ መጅሊስ አልአላ ወይም ደግሞ መጅሊሱ የኢትዮጵያ ሙስሊሞች ነው። በኢትዮጵያ ወሰንና ድንበር ውስጥ ያሉ የኢትዮጵያ ሱኒ ሙስሊሞች ሀብት ነው። የየትኛው አይነት group፣ የትኛውም በሱኒ ውስጥ ያለ group በባለቤትነት የኔ ነው ብሎ የሚጠሩት አባታዊ የሆነ አቃፊነት ያለው የኔ እኛ የሁሉም ለሁሉም በሁሉም ስለ ሁሉም የሆነ ተቋም ነው የሚል አቋም ይኖረዋል። ምክንያቱም ከጅምሩ አግላይነት ይዞ አልመጣም፣ እኛ ብሎ ነው የሚመጣው። ስለዚህ ማዕከላዊነቱን ይህ ኃይል ገፍቶ ይመጣና ይህ ኃይል ይመሰርተው እላለሁኝ። ካልሆነ መጅሊሳዊ ተቋሙ በህግ ቢመሰረትም በተግባር ግን ሳይመሰረት የፉክክርና የጠብ ምንጭ የሆነ፣ ልማቱ ቢቀር አደናቃፊ፣ አሳሳሪ፣ አስመጪ እየሆነ ስም እየሰጠ አንዱ የጠላውን ቡድን አንዱ ሲመጣ የጠላውን እያጠፋ በዚህ መልኩ ይቀጥላል ማለት ነው። እና ተወደደም ተጠላም አንድ ጠንካራ ተቋማዊ ማዕከላዊነትን የሚፈጥር አሳታፊነት ያለው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እና መንፈሳዊ አሳታፊነት ያለው አንድ ኃይል መምጣት አለበት ብዬ አምናለሁ። ስለዚህ መጅሊሱ ፈታኙ ነገር ከዚህ በኋላ አደረጃጀቱን really እንደው መጅሊሱን ከመስጂድነት ከፍ አድርጎ ተመልክቶ ይህ ቤት የመንፈስ ቤት የመንፈሳዊ ቤት ብቻ ሳይሆን የፖለቲካ፣ የኢኮኖሚ፣ ማህበራዊ በርካታ ነገሮች ቤት ነው ብሎ የሚቀበል እንትን አሁን ባለው ሁኔታ አለው ወይ የሚለው ነገር ያሰጋኛል። ስለዚህ ለእኔ ምንድን ነው መጅሊሱ የመስጂድ አይደለም።
ምን ላይ ያለው የመጅሊሱ ምንነት ላይ ብዙ ጥያቄዎች ይነሳሉ፣ ብዥታም ያለ ይመስለኛል። መጅሊሱ የማህበራዊ ግልጋሎት ተቋም ነው ወይስ መንፈሳዊ ተቋም ነው የሚለው ላይ ራሱ አስተውለህ ከሆነ ትንሽ ብዥታዎች አሉ። አንተ እዛ ላይ ያለህ አቋም ምን እንደሆነ አብረህ አያይዘህ ብታነሳው ለተመልካቾቻችን የተሻለ ግንዛቤ የሚሰጥ ይመስለኛል።
እሱንም ማነሳልህ ለምን መሰለህ? መጅሊሱን define ሳናደርግ መፍትሄ አናገኝም። መጅሊሱን መጀመሪያ መበየን ያስፈልገናል። መጅሊሱን ሳንበይን ወደ እንትኑ ብንሄድ መፍትሄ አናገኝም። እኔ መፍትሄ የምናገኘው መጅሊሱ መጀመሪያ ምንድን ነው ነው። ለእኔ መጅሊሱ ሁለት ክፍሎች አሉ። መንፈሳዊ ክፍል አለው፣ ቁሳዊ ክፍል። በተለመደው part ኡ ሆኖ የምንድን ነው ዋና ክፍል ሆኖ የኢትዮጵያ ሙስሊሞች የመንፈሳዊ ልማትን የሚያሳልጥ፣ የሚያደረጅ፣ የመንፈሳዊ ልማት ምንድን ነው የሚባለው መንፈሳዊ ልማቱን የሚያፋጥን አንድ ኃይል ነው፣ አንድ ክፍል ነው። ከዛ ባሻገር ግን ኢትዮጵያ ሙስሊሞች በማህበራዊ፣ በኢኮኖሚ፣ በፖለቲካ፣ በዴሞግራፊ፣ በተለያዩ ጉዳዮቻቸው ሀገራዊ ውክልና ወስዶ እነሱን ሆኖ የነሱ ልሳን ሆኖ የነሱ ጋሻ ከለላ ጠበቃ ሆኖ የነሱ ውክልናን ወስዶ የሚንቀሳቀስ አንድ ማህበራዊ ፖለቲካዊ institution ይሄ ነው መሰመር ያለበት። ስለዚህ አደረጃጀቱን ጋር ስንመጣ በኢትዮጵያም ብቻ ሳይሆን በዓለም አቀፍ ደረጃ የኢትዮጵያ ሙስሊሞችን interest የሚያስጠብቅ ፖለቲካዊ ሱታፌና ፖለቲካዊ እንቅስቃሴዎችን የሚያስከብር ተቋም እንደመሆኑ ለአገራዊ የፖለቲካ ሴራዎች ወይም ደግሞ ለዓለም አቀፍ የፖለቲካ ሴራዎች ምንም አይነት exposure የሌለው፣ የትምህርት እና የተሞክሮ ወይም experience ስንቅና ዝግጅትነት የሌለው፣ ግን ከአንድ ዛውያ ወይም ደግሞ ከአንድ ሀሪማ የወጣን ሼክ አምጥተህ ብታስቀምጠው ታሪካዊ ስህተት ነው የሚሰራው። ይህ ነው እስከዛሬ ጥፋት እየጠፋ ያለው። ስለዚህ specialization በእስልምና ስርዓት ያለ ነው። ለሚገባው የሚገባውን ትሰጣለህ። ዑለማዎች፣ የኢትዮጵያ ዑለማዎች ከሀገራቸው አልፎ ለዓለም የሚበቁ ናቸው። ስለዚህ በዛ በመንፈሳዊ ጎኑ ወይም ደግሞ በመንፈሳዊ ዘርፉ ላይ በቦታቸው ነው። ያ የነሱ የማይነካ የተከበረ ቦታቸው ነው። እዛ ላይ ሆነው ህዝባቸውን በእውቀታቸው ማገልገል ይኖርባቸዋል ብዬ አስባለሁ። ከዛ ባሻገር ባለው ይሄ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እና ዴሞግራፊያዊ ስሪቱ ወይም ደግሞ ክንፍ ላይ በዛ ዘርፍ የሰለጠኑ ቴክኖክራቶች ናቸው መግባት ያለባቸው፣ መቀጠል ያለባቸው።
ትክክል ነው ያነሳው። በነገራችን ላይ አብዱልጀሊል፣ ይሄ ነገር የዑለሞችንም ክብር የሚነካ ጭምር ነው። ዑለሞቹን የአስተዳደር ስራ ውስጥ ስትዘፍቃቸው performance ላይ ችግር መፈጠሩ አይቀርም። Performance ላይ ችግር ሳይፈጠር ሲቀር ህዝቡ ደግሞ መልሶ የሚተቸው ዑለሞቹን ነው። እነዛን የሃይማኖት አዋቂዎች፣ መንፈሳዊ ሰዎች የባሰ ለህዝባዊ ትችት ማጋለጥ ብዙ አስቸጋሪ ነገሮች ይኖሩታል እና እንዳልከውም እነሱ መንፈሳዊ part ላይ እያተኮሩ አስተዳደሩ part ላይ ደግሞ ሌሎች እንትን እንዲያደርጉ መስተካከል አለበት የሚለው ብዙ የሚያስኬድ ሀሳብ ነው። እስኪ ከተመልካች የመጣ ጥያቄ አንድ ላቅርብልህ። በተለይ ደግሞ ከአንተ profile ም ጋር የሚሄድ ስለሆነ ሰይድ ኢብራሂም ሀገሪቱ እንደ state ያልመለሰቻቸው የኢትዮጵያ ሙስሊም ጥያቄዎች አሉ ወይ የሚል ጥያቄ ጠይቋል። መልስለት።
አዎ፣ እንግዲህ ይሄ የመጅሊስ ጉዳይ ላይ የምናወራው ብዬ ነው። መጅሊስ ላይ ይሄን ያክል ማገዶ እየተፈጀ ያለው የመጅሊስ ጉዳይ ከተስተካከለና መጅሊሱ በእግሩ ከቆመ አገሪቱ ልትመልሳቸው የሚገቡ ጉዳዮችን በጥናት ለይቶ ለህዝቡ really አስፈላጊ ናቸው፣ እነዚህ አልተመለሱም ተብሎ የሚያስፈልጉ ጥያቄዎችን በጥናት አስደግፎ ለሚፈለጉ አካል አቅርቦ የሚያስመልስ ይሆናል። ይሄ አንድ ነው ራሱ፣ ይሄ አንዱ ነው። አየህ፣ የኢትዮጵያ ሙስሊሞች ታሪካቸው፣ ማንነታቸው፣ የሚፈልጉት ምንድን ነው፣ ከየት መጡ፣ መዳረሻቸውስ ምንድን ነው የሚለውን ነገር፣ ምንድን የተጓደለባቸው እንደ ሀገር የሚለውን ነገር ከግለሰብና ከቡድኖች መልካም ፈቃድ ላይ የተመሰረተ ጥናት ካልሆነ በስተቀር እንደ ተቋም የኢትዮጵያ ሙስሊሞችን የሚወክል ተቋም ነኝ። ህዝቦቼ ይሄ ይሄ ይጎላቸዋል፣ በሀገሪቱ ስርዓተ መንግስትና በሀገሪቱ አካሄድ ይሄ ይሄ ያልተመለሰላቸውም፣ ይሄ ሊመለስላቸው ይገባል ብሎ የሚያጠና አንድ የጥናት ተቋም ራሱ የለውም እንደምታውቀው መጅሊሱ። ስለዚህ አሁን ያልተመለሰላቸው አንዱ ከዚሁ ይጀምራል ማለት ነው። አንድ የኢትዮጵያ Muslims የጥናት ማዕከል አለመኖሩ ከዚህ ይጀምራል ማለት ነው። ሌላ እኔ እንግዲህ በእንትን በ confidence መጅሊሱ የኢትዮጵያ ሙስሊሞችን ክብር፣ ማንነት፣ ጥቅም፣ ብሔራዊ ጥቅም የማስከበር ሂደት ላይ ገና ስላልተንቀሳቀሰ አገሪቱን ገና ያስፈልጋል ወይ የሚለውን ገና አልደረሰችበትም፣ እንደሚያስፈልግም አላወቀችም። ለምሳሌ የአሁኑን የአባይ ጉዳይ ብናነሳ የአባይ ጉዳይ የኢትዮጵያውያን ሁሉ አጀንዳ ነው እንጂ የኢትዮጵያ ሙስሊም ብቻ ሆኖ አጀንዳ ሊሆን አይችልም። ኢትዮጵያ ሙስሊሞች በተለየ ሁኔታ ከዚህ ወንዝ በተለየ መልኩ የሚጠቀሙበት ምንም አግባብ ሊኖርም አይችልም። ሆኖም ግን የኢትዮጵያ መንግስት ወይም ደግሞ ኢትዮጵያ የምትባለው ሀገር ከአረብ ሀገራት ጋር፣ ከአጎራባች ሀገራት ጋር፣ ከሙስሊም ሀገራት ጋር የሚኖራት ወይም ሊኖራት የሚገባው ግንኙነት ያው የሰለሞናውያን ውርስ ላይ መሰረት ያደረገ ስለሆነ ምን ተፈጠረ መሰለህ? በአንድ በኩል ኢትዮጵያ ሙስሊሞች በዓለም አቀፋዊው የሙስሊም ወንድማዊነት ግንኙነታቸው ከነዚህ ሀገራት ሊያገኙት የሚገባውን ግንኙነት ወይም ጥቅም ወይም ደግሞ በእነዚህ ሀገራት በሚኖራቸው ግንኙነት ሊያገኙት የሚገባውን ሁለንተናዊ ጥቅም አጥተዋል። ስለዚህ የውጭ ጉዳይ ፖሊሲያችን እንደገና መታየት ያለበት ይመስለኛል በዚህ በአረብ ሀገራት እና በሙስሊም ሀገራት ላይ። ዛሬ ይሄው የአባይን ጉዳይ እንኳን ብንመለከት ሙስሊሞች ለብቻቸው ኢትዮጵያዊ መሆናቸውን በተለየ መልኩ ወይም ጨዋ ኢትዮጵያዊ መሆናቸውን proof ለማድረግ በሚመስል መልኩ እንደ ግለሰብ እዛም እዛም የተንደፋደፉ እናያለን። እንቅስቃሴው ጥሩ ቢሆንም why ይሄ እንቅስቃሴ ለሌሎቹ ጉልበት ሆኖ በተለየ መልኩ ኢትዮጵያውያን ሙስሊሞች ከግብጽ ጋር እንደማይወግኑ proof አድርጉ የሚል ጥያቄ እስከ መቅረብ ደረጃ የደረሰ ይመስለኛል አሁን።
አዎ፣ ምናልባት የኢትዮጵያ ፕሬስ ድርጅት ያወጣውንም ዜና አይተህ ከሆነ ርዕሱ ላይ ልክ ግብጽ የኢትዮጵያ ሙስሊሞችን ከጎኗ ለማሰለፍ እንደሞከረችና የኢትዮጵያ ሙስሊሞች ልክ እምቢ እንዳሉ አድርጎ አውጥቷል። በጣም ልክ የሆነ ለባንዳነት ተጠርተው እምቢ ያሉ አይነት ዘገባ።
የዚህ አይነቱ ዘገባዎች ፍላጎት ምንድነው? ኢትዮጵያውያን ሙስሊሞች በይፋ ሚዲያ ላይ እየመጡ እኛ ከግብጽ ጎን አንሰለፍም ብለው ምስክርነት እንዲሰጡና ራሳቸውን ከተጠርጣሪነት እንዲያወጡ የመጠበቅ ሂደት ነው። ስለዚህ አሁን ይሄን ያነሳሁት ለምንድን ነው? ኢትዮጵያውያን ሙስሊሞች እንደ ማንኛውም ዜጋ ጉዳይ ላይ ተቀዳሚ ተጠርጣሪ ወይም በኢትዮጵያ ሉዓላዊነት የሚደራደሩ፣ ገና የሚጠራጠሯቸው፣ ገና በባንዳነት የሚፈሩ መሆናቸውን እንኳን እንደ state ማለት ነው እንደ state ታምኖበታል ብዬ አስባለሁ። ገና እስካሁን ድረስ ከዛ አስተሳሰብ አልተወጣም። ስለዚህ ሀገሪቱ ያልመለሰቻቸው ምንድን ነው? ኢትዮጵያውያን ሙስሊሞች ማለት በቃ ምንም ቅድመ ሁኔታም ቅጥያም መዳረሻም ሳይኖረው ማንኛውም እንደ ማንኛውም ዜጎች ናቸው የሚለው ገና አልተመለሰም። ተረድተኸኝ ከሆነ ማለት ነው። ዜጎች ናቸው የሚለው እነዚህ ህዝቦች ደግሞ ባለፉት ታሪካቸው ባሳለፉት ሂደት ውስጥ ያጡት ነገር አለ። ይሄ ያጡት ነገር ጥናት ተደርጎ አስፈላጊ የሆነ የ affirmative action ጉዳይ ካለ እሱ በሂደት አልተጠናም፣ በትክክልም ደግሞ አልተመለሰም ብዬ አስባለሁ።
እሺ ጥሩ። አንድ ሌላ ተጨማሪ ጥያቄ ልጨምርልህ። ሙሐመድ አህመድ ከሚል account የመጣ ነው። መዝሀብን መንሃጅን ትቶ አካታች የሆነ አካል ምድር ላይ ሳለ ወይ? ሁሉንም ቡድኖች ማቀፍ ቢቻል አይቻልም ወይ? ከአሊም ውጭ ያለው አካል inclusive ሆኖ መምራት ይችላል ወይ የሚል ጥያቄ አንስቷል። ምን መልስ ትሰጠዋለህ? ዑለሞቹ ብቻ ናቸው inclusive ሆነው መምራት የሚችሉትና ዑለሞቹ ናቸው አስተዳደር ላይ መሆን ያለባቸው የሚል አይነት መሰለኝ መደምደሚያው። ለዚህ የምትሰጠው መልስ ካለ ወዲህ በል።
እንዲናድ ለመናገር ዑለሞችን ዝቅ የማድረግ ፍላጎት የለኝም፣ ግን መድፈር ያለብኝ ነገር አለ። ኢትዮጵያ ውስጥ በአካዳሚኩና በመንፈሳዊ እውቀት ሁለቱንም አካቶ የበቃ አሊም ያለን ምን ያክል ነው የሚለው በደንብ ከግምት ማስገባት ያስፈልጋል። ይህ በሌለበት ሁኔታ አብዛኛው አሊም ወይም ደግሞ መሻይኾቻችን ወይም ዑለማዎቻችን ተወደደም ተጠላም በእስላማዊ እውቀት ላይ ብቻ ያተኮሩ ናቸው። ስለዚህ ከዑለማዎችን አንዳንድ ጊዜ እውነታውን ተናግሮ መናገሩ ስለሚያስፈልግ ዑለማዎቻችን የ academic background የላቸውም በግልጹ ማለት ነው። ስለዚህ ይህ ብቻ መሆናቸው ሳይሆን እነዚህ ዑለማዎች ለተማሩበት ለመጡበት መዝሀብ ውግንና ያሳያሉ። ውግንናም ስለሚያሳዩ ነው ለባለፉት 20 እና 30 ዓመታት በሱፊ ሰለፊ አሰላለፍ ኢትዮጵያን ሙስሊሞች ማግኘት ያለባቸውን ጥቅም እንደ ሀገር እንዳያገኙ፣ አንድ የተስተካከለና የጠራ ተቋም ገንብተው ከዛ ተቋም መጠቀም ያለባቸውን ነገር ሳይጠቀሙ ይበልጥ በራሳቸው የተጎዳዱ እንዲቀጥሉ የተደረገው ማለት ነው። በተጨባጭ ባየን ነው ባለፉት 20 ዓመት እና 30 ዓመት እንቅስቃሴ ገለልተኛ ሆኖ ለመጣበት ቡድን ሳይወግን አካታች ሆኖ አቃፊ ሆኖ ተቋሙን ማራመድ የቻለ ሰው በጣም ጥቂት ነው ያለው። በጣም ጥቂት፣ almost የለም ማለት ይቻላል። ስለዚህ የሚሻለው በየትኛውም ዓለም ቢሆን ያለው አሰራር ምንድነው? ኃላፊነትና ተጠያቂነት ያለው ስርዓት ዘርግቶ ሰዎች ለዛ ለስርዓት ተጠሪ ሆነው ወይም ተጠያቂ ሆነው የሚሰሩበት ስርዓት መገንባት ነው የሚሻለው። ግለሰቦች ላይ የተንጠለጠለ ተቋም ፋይዳ የለውም። በግለሰቦቹ መልካም ፈቃድና በግለሰቦቹ ሀያት ላይ የተንጠለጠለ ነው የሚሆነው። የሚሻለው ነገር ምንድነው? አካታች የሆነ አቃፊ የሆነ ስርዓት ትዘረጋለህ። ያ ስርዓት ስራዎችን ቆጥሮ job specification ወጥቶለት እንትና ይሄን ይሰራል፣ ይሄ ይሄን ይሰራል፣ ለዚህ ለስራው ደግሞ ይሄ ይሄ ተጠያቂነት አለበት፣ ይሄ ይሄ reward አለው ተብሎ ይቀመጣል። ስለዚህ ስርዓት ይመዝናቸዋል። ስርዓት በስርዓቱ መሰረት ይፈሳሉ ማለት ነው እንጂ በዘፈቀደ በግለሰቦች መልካም ፈቃድ ላይ የተንጠለጠለ ሊሆን አይገባም ማለት ነው። እና ስርዓቱ ለምሳሌ የመጅሊሱ ጸሐፊ የሚል ከሆነ የመጅሊሱ ጸሐፊ ይሄን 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 ማሟላት አለበት ብሎ ካስቀመጠ ያንን የሚያሟላ ሰው እዛ ላይ ይቀመጣል። በዛ በተቀመጠው መስፈርት መሰረት ተቀምጦ ስራዎቹም በዚህ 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 መልኩ ይሰራል ተብሎ ከተቀመጠለት ያን የተቀመጠውን ይፈጽማል ማለት ነው። እና ዘላቂነት ያለው system መፍጠር ነው እንጂ የሚያዋጣው ግለሰቦች ላይ የተንጠለጠለ ግለሰቦች ሲሄዱ እንደፈለጉ የሚቀይሩት አይነት እንቅስቃሴ ውስጥ ከተገባ እድሜ ልክ የከርሞ ጥጃ እንቅስቃሴ ነው የሚንቀሳቀሰው፣ አይሆንም። ስለዚህ ዑለማዎች አቃፊዎች ናቸው ወይ? ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ምሁራኑ አቃፊዎች ሊሆኑ ይችላሉ፣ ሊሆኑም ይችላሉ፣ ላይሆኑ ይችላሉ። እኛ በግለሰቦችና በምሁራኖች ላይ አይደለም መተማመን ያለብን። መተማመን ያለብን በ system ኡ ነው። መጅሊሱ ዘላቂነት ያለው system ሊዘረጋለት ይገባል ነው። System ኡን ተከትሎ መስራት የቻለ መራመድ ይችላል። System ኡን የተቀመጠውን system ተቃርኖ የሄደ ደግሞ system ኡ ራሱ አንሳፎ ይጥለዋል፣ ያራግፈዋል ማለት ነው። ስለዚህ system ኡ የሚዳኘው አይነት መዳኘት የሚችል ለዘላቂ ህልውና ያለው ተቋም ማሳደር የሚችል system፣ ይህንን system መዘርጋት የሚቻለው ከወገንተኝነት በራቀ መልኩ የዓለም አቀፍ ተሞክሮ ወስዶ በምሁራኖች ተጠንቶ መሰራት አለበት ብዬ ነው የማምነው።
በጣም ጥሩ። በነገራችን ላይ እንዲሁ አንድ የግልንም ሀሳብ እዚህ ላይ ብጨምር ደስ ይለኛል። ዑለሞች ነው መምራት አለባቸው የሚለው ሀሳብ በጥቅሉ እንግዲህ guidance ኡ የነሱ እንደሆነ ግልጽ ነው። ተቋሙ ላይ በመዋቅሩም ሰነድ ላይ ዑለሞች ትልቅ ቦታ ተሰጥቷቸዋል። መንፈሳዊ ነገሮችን የመቆጣጠር፣ አስተዳደራዊ ጉዳዮች ላይ ዑለሞች እንዲገቡ ግን lobby እያደረገ ያለው አካል ይህንን የሚያደርግበት የራሱ ምክንያት አለው ብዬ አስባለሁኝ። በተለይ አሁን ባየነው እንትን ጠያቂውን ማለት አይደለም። በጥቅሉ ይህንን አቋም ወደ ማህበራዊ ማን ነው ወደ ማህበራዊ ሚዲያው እየገፋ ያለው አካል አላማ አለው ብዬ አስባለሁ። እስካሁን ሲያደርግ የነበረው ዑለሞችን በማህበራዊ ጫና፣ በሌሎችም ጫና በማድረግ፣ በጎረምሶች ጭምር ጫና በማድረግ የራስን አቋም ለማስፈጸም፣ የሚፈልጓቸውን ደብዳቤዎች ለማጻፍ፣ እንትን ለማድረግ እጅ ጥምዘዛ አይነት ነገር እየተጫወቱ እንደነበር ይታወቃል። Almost ዑለሞችን በቀላሉ manipulate እናደርጋለን በአስተዳደራዊ ጉዳዮች ላይ ብለው ስለሚያስቡ ሙያቸው የማይፈቅድላቸው ነገር ውስጥ ከነሱ ከደረጃቸው ዝቅ የሚያደርጋቸውን ነገር ገብተው እንዲሰሩላቸው የመፈለግ አይነት ነገር አስተውያለሁ። በግሌ የኔ የግሌ ትዝብት ነው። እንግዲህ ሌላ ምናልባት የምትጨምረው ነገር ካለ የመጨረሻ እድል ልስጥህ። ምናልባት መጨመር የምትፈልገው ነገር ካለ፣ ከሌለ ግን በዚሁ እንዘጋዋለን የዛሬውን ፕሮግራም።
አዎ፣ እንግዲህ መሰመር ያለበት ነገር መሰለኝ ሳቂ፣ የመጅሊሱ ህጋዊነት ማግኘት ብቻውን መፍትሄ አይደለም። ኢትዮጵያ ሙስሊሞች እንዳይዘናጉ ምፈራው እሱ ላይ ነው። ከባዱ ነገር ከዚህ በኋላ ያላለው ደጋግሜ እንዳወሳሁት ይሄ ተቋም ምን መምሰል አለበት የሚለው ልክ ሌሎች ተቋማቶች ሲመሰረቱ በኢትዮጵያ ስርዓት ውስጥ ማለት ነው። እንግዲህ ቢሮክራሲ ውስጥ ስላለ ሰው ይገባዋል። ብሎ ፌስቡክ ላይ ለሚጮኸው እና መንደር ላይ ሆኖ ለሚያወራው አይደለም ማወራው። በቢሮክራሲ ውስጥ ስላለፈ ሰው አንድ ስራ አንድ ተቋም በውስጡ በርካታ ክፍሎች ይኖሩታል። እነዛ ክፍሎች የየራሳቸው የሚሰሯቸው ስራዎች አሏቸው። የስራ መዘርዝር ይወጣላቸዋል። የስራ መዘርዝሩ ስልጣንና ወሰን ይቀመጥለታል። በምን በምን መልኩ ይሰራል፣ እንዴት ይሰራል የሚል ነገር ይቀመጥለታል። ሳይሰራ ቢቀርስ ምን ይደረጋል የሚል ነገር ይቀመጥለታል። ተረዳኸኝ አይደል? System ይዘረጋል ማለት ነው።
ተረድቻለሁ።
ስለዚህ system ኡ ነው ለመዘርጋት ላይ ትልቅ ስራ መሰራት ያለበት ባይ ነኝ። ከዚህ በፊት ታሪካዊ ስህተት የተሰራው ነገር ምንድን ነው?
በጣም ጥሩ።
ኢትዮጵያ ውስጥ የሚኖሩ ሙስሊሞች ወይ ሱፍያ ናቸው ወይ ሰለፍያ ናቸው የተባለ ይመስል በኮታ የሱፊ ሰለፊ ኮታ ወጥቶ ባለፈው ዓመት ላይ ስራ መሰራቱ ታሪካዊ ስህተት ነው። ታሪካዊ ስህተት ነው። ስም የሌለው ቅጥያ ስም የሌለው አላህ ባወጣልኝ ስም በሙስሊምነት ብቻ እጠራለሁ የሚለው ሙስሊም በቁጥር ወይም በአሃዝ የበረከተ ሆኖ እያለ 200 እና 300 በማይሆኑ ስም ባላቸው ልሂቃኖች ተጠልፎ መጅሊሱ እና አደረጃጀቱ ለነሱ ኮታ መደልደሉ እጅግ ታሪካዊ ስህተት ነው። ይህ ደግሞ ምን ይፈጥራል? የስልጣን መደላደል የስልጣን ክፍፍልን ብቻ ሳይሆን በዘላቂነት የኢትዮጵያውያን ሙስሊሞችን እጣ ፋንታ በሱፊ ሰለፊ ሽኩቻ ሂደት ውስጥ የሚያሳልፍ ይሆናል። ስለዚህ በጣም መሰመር ያለበት ነገር ምንድን ነው? ፖለቲካዊ ማዕከላዊነት ያለው ተቋማዊ ማዕከላዊነትን ለመፍጠር አግላይነት በባህሪው አግላይነት ወይ ሱፍያ ብቻ ወይ ሰለፍያ ብቻ ወይ ኢኽዋን ብቻ ወይ ምናምን ብቻ የመጣ ብሎ አካል በዘላቂነት ተቋሙን ሰላም ሊሰጠው አይችልም ነው። መመስረትም አይችልም። ጠንካራ የሆነ ተቋም መመስረትም አይችልም። ሌሎች ቢተኙለት እንኳን ቢፈቅዱለት እንኳን ተቋሙናዊ ያን በሆነ ቡድን ላይ ተመስርቶ የመጣ ተቋም ዘላቂነት ባለው መፍትሄ ማምጣት አይችልም ነው። ስለዚህ ምን ይፈጥራል? ስልጣን ሲይዝ ስልጣኑን ተጠቅሞ ሌላውን ለማጥፋት ይሞክራል። ስልጣን ሳይዝ ደግሞ ስልጣን ላይ ያለውን ቡድን ለማጥፋት ከየትኛውም ስልጣን ላይ ካለው ኃይል ጠላት ጋር ይሰለፋል። ለምሳሌ ተመልከት፣ ኢትዮጵያውያን ሙስሊሞች እርስ በራሳቸው ይገጫጩ እንጂ ኢትዮጵያ ሙስሊሙ የሆነውን group አንደኛው group ሌላኛውን group ለማስመታት ሙስሊም ካልሆነ ኃይል ጋር political alliance ይፈጥራል ብለህ አትጠረጥርም ነበር። በዚህ አመት በዚህ 2 አመት ግን ያየነው ምንድነው? ሙስሊም ካልሆኑ እጅግ ጽንፈኛ የሆኑ ሙስሊም ጠል ከሆኑ ኃይሎች ጋር ሁሉ አጋርነት ፈጥሮ ሌላውን ለማጥፋት እንቅስቃሴ ይጀምራል። ይሄ ምን ሲሆን መሰለ፣ እነዚህ ተፎካካሪ ቡድኖች አቅማቸው ላይ confidence ስለማይኖራቸው ተቋማዊ ማዕከላዊነትን ለመፍጠር ሌላ ኃይል ጋር እጃቸውን በማስረዘም alliance ይፈጥራሉ። ሌላኛ ተገዳዳሪያቸውን ለማሸነፍ ማለት ነው። ስልጣን ላይም ቢወጡ ተመሳሳይ ሂደት ነው የሚያራምዱ።
ሰለፍያው ስልጣን ላይ ቢወጣ ሱፍያውን ለማጥፋት ብዙ እንቅስቃሴ ያደርጋል። ሱፍያው ስልጣን ላይ ሲይዝ ሰለፍያውን ለማጥፋት ማንኛውም ነገር ይፈነቅላል። ይህም በታሪካችን ተምረነዋል። ስለዚህ የሚያዋጣው ነገር ምንድን ነው? ከሁሉም የሆነ በሁሉም የሆነ አሳታፊ ባህሪው ያደረገ አንድ ኃይል ጠንክሮ ወጥቶ ያንን ተቋም በማዕከላዊነት ሊመራና ስርዓት ሊዘረጋለት ይገባል ባይ ነኝ። ስለዚህ ቀጣዩ ሂደት ነው በጣም ፈታኝ።
በጣም Okay፣ ጥሩ።
ቀጣዩ ሂደት ፈታኝ የሚሆነው ይህን አስምሮ መሄድ ያስፈልጋል፣ መጠንቀቅ ያስፈልጋል።
ካሁን በኋላ ያለው የሚመጣው ጊዜ ከባድ ነው ለመጅሊሱ። ቀጣዩ ጊዜ በጣም አስፈላጊ ነው እያልክ ነው። እንግዲህ ረዘም ላለ ደቂቃዎች ወስደን በስፋት ሄደህባቸዋል። አንተም እንግዲህ በተመልካቾች ስም እዚህ virtual studio ድረስ ተገኝተህ መልእክት ስላስተላለፍክ ምስጋና ላቀርብልህ እወዳለሁ።
እኔም በጣም አመሰግናለሁ።
ረዘም ያለ ቆይታ ነበር ብዬ አስባለሁኝ እስካሁን የነበረን። እንግዲህ እንደወደዳችሁት ተስፋ አደርጋለሁኝ። ምናልባት ጥያቄዎቻችሁን በተወሰነ መልኩ ለማስተናገድ ሞክረናል። እንግዲህ ከአሁን በኋላ ተጨማሪ እንግዶች ነገ ሊኖሩኝ ይችላሉ። ዛሬም የሚኖረኝ ከሆነ ይዤላችሁ እመጣለሁ። እስካሁን አብራችሁ